ተመለስኩ። ቀዳዳ አይዞን አይዞን አይዞን፣ አሸናፊ በጋሻው አይዞን አይዞን። ስለ ኦሮሞም ስናገር እንደዚሁ ቀዳዳ ብትለኝ እንዴት ደስ ይለኝ ነበረ። በቃ ይህ ሰውዬ ሚዛናዊ ነው፣ ኦሮሞንም ስናገር ቀዳዳ ይለኛል፣ ይህ ሰው በጣም ለሃይማኖቱ የቆመ ነው እል ነበረ። ግን ምን ያደርጋል። ደህና ናችሁ? ቅድም ያቀባበልኩትን ጥይት እንትኑ አልተመቸኝም። ምንድነው ራዳሩ በደንብ ኢላማ አልሰጠኝ ብሎ connection ተቋረጠብኝ። ግን ተመልሼ ትጥቄን ሞልቼ አስተካክዬ የገባው ይመስለኛል። መሬት አቀማመጡን ለይቼ ይሄን እውነት መስማት የሚፈልግ ኢትዮጵያዊ የሆነ ብቻ ነው። እዚህ ሌሎቻችሁ አትታመሙ። በአማራ ዘረኝነት በሽታ ተለክፋችሁ የሆናችሁ መስፍን አይመቻችሁ። በኦሮሞ ዘረኝነት መንፈስ ተመታችሁ ከሆነ መስፍን አይመቻችሁ። በትግሬ ዘረኝነት ተመታችሁ ከሆነ መስፍን አይመቻችሁ። መስፍን ስድብ እንደ ናዳ በመሲንቆ አቀነባብራችሁ ብትልኩለት ይዝናናበታል እንጂ አይናደድም። ምክንያቱም የዘረኞች ዋነኛው አናታቸው ሲመታ ትልቁ የሚችሉት መሳደብ ስለሆነ ጥይቴ ትክክለኛ target እንደመታች confirmation ስለሚሰጠኝ አሁን ሰሞኑን የተወሰነ መረጃዎች አውጥቼ በሱፍ መለጠፍ ስጨምር በመሲንቆ፣ በዋሽንት፣ በከበሮና በጊታር ተደርጎ ያልተላከልኝ የጥንባታም ጋላ የአንተ ኤርሳም ግማታሞች እናንተ ኢትዮጵያን አገማችሁ፣ ኢትዮጵያ ኦሮሞ መምራት አይችልም የሚል ናዳ ትክክለኛ መረጃ ነው ማለት ነው። ይሄን ጉዳይ መፈተሽ፣ መቆስቆስ፣ ማንቃት፣ ማፍጨርጨር ያስፈልጋል የሚል አደገኛ ትጥቅና ስንቅ አሟልቼ ለአንድ ሳምንት እንድሰራበት ቃል ለምድር ለሰማይ ገብቻለሁ። አሁን የአማራ ኢትዮጵያዊን የምትወድ ስማ፣ ከመንግስት መዋቅር ከብልጽግና አማራ መዋቅር ካኮረፉ ስልጣን አልተሰጠኝም ካሉ ፋኖ ነኝ የሚሉ በፋኖ እውነተኛ ስም በውስጥ ሰርጎ ገብቶ እየተደራጁ ያሉ በነ ዳዊት ወልደ ማርያምና በነ ሀብታሙ አያሌና በነ አበበ ገላ በለው የሚደራጅ አደገኛ ከወያኔ ባሰ ከኦነግም የላቀ አገር አፍራሽ ፋኖ በሚል ስም የተቋቋመ ገዳይ ቡድን ተፈጥሯል። ይሄ ገዳይ ቡድን የተፈጠረው ህወሓትን ለመግደል ሳይሆን የአማራ በብልጽግና አብይ ጋር የሚሰሩ ባለስልጣኖችና የኦሮሞ ጀነራሎችን ጦር ሜዳ ላይ ማስወገድ፣ ሚዛን ማስተካከል ነው። ህወሓት ሳይሆን ጠላታችን ህወሓት ብትጠፋ ጦርነቱን ሆን ብሎ ነው አብይ አህመድ በትግራይና በአማራ መካከል ያደረገው። እኛ በአቅም ስንዳከም እኛን ለማጥፋት እየተዘጋጀ ያለው ቤተ መንግስት ያለው የኦነግ ቡድን ነው በሚል ስሌት እየተደራጀ ያለ በአብይ ብልጽግና ውስጥ ያኮረፉ የአማራ ኤሊቶች፣ የአማራ ዘረኞችና እዚህ ውጪ ተልኮ ተቀብለው TPLF ን ለማገዝ የተዘጋጁ በወሎ ግንባር አብሶ በጎጃምና በወሎ ግንባር ውስጥ ያሉ አመራሮች ይህን ተልኮ በደንብ እየሰሩበት ነው። የኤርሚያስ ለገሰን፣ የሀብታሙ አያሌን፣ የሌሎችን ፋኖች ንግግር ስትሰሙ ይሄን ማዳመጥ ይቻላል። ይሄ ልጅ ኦ ቆይ sorry ይህን ሰውዬ የሚናገረው ንግግር ሀብታሙ አያሌ የሚናገረውን፣ ሽመልስ የሚናገረውን፣ ማነው ኤርሚያስ የሚናገረውን፣ አማራ ዘረኞች እዚህ ውጭ ያሉትን መሳሪያ ይዞ መከላከያ ውስጥ ቆሞ ኦነጎች አሉ፣ ሰባት ጊዜ የሚሸሹት እነሱ ናቸው። የአገር መከላከያ እንሆናለን ብሎ ከቤታቸው የወጡትን ኦነግ ናቸው አላለም ይላሉ። ማለቱን ጆሮአችሁን ጎርጉሩና እውነት መስማት ስለማትፈልጉ ጆሮአችሁ አልሰማም ይሆናል እንጂ ሰውየው ምንም አለ? ከኛ ጋር የሚሞቱ ኦሮሞዎች አሉ አለ። ነገር ግን ሰባቴ የሚሸሹ ኦነጎች ደግሞ መከላከያ ውስጥ ሰርጎ ገብተዋል። እነሱን እንዳንገላቸው ከኛ ጋር የሚሞቱ ኦሮሞዎች አሉ አለ። እኔ ከዚህ በፊት ለመግደል ዝግጅት እያጠናቀቁ እንደሆነ ቪዲዮ ሰርቻለሁ፣ አልሰራሁም? ይሄ ሰውዬ ወጥቶ ከመናገሩ በፊት መረጃ ነበረኝ። እነ መኮንን ከአሜሪካ የመከላከያ ሬንጀር የትኛው ማሰልጠኛ ገብቶ ነው ፎቶ ማሰልጠኛ ገብቶ ወታደራዊ ማላ ምሎ የኢትዮጵያ መከላከያ ሰራዊት ሬንጀር ለብሶ ግንባር ላይ ፎቶ የተነሳው ለፎቶ show ነው ወይስ በተግባር ጠላት እየተፋለመ ነው? ወይም ያንን የሚጠላውን ኦነጋዊ የአብይ አህመድ ወታደር ብሎ ሲሰርብ የነበረውን ለመግደል ነው ሄደው? ይህን ጥያቄ መመለስ ያስፈልጋል። መስፍን ፈይሳ ቢሆን ኖሮ ይሄኔ የኦሮሚያ ብልጽግና ነበረ የሚገለኝ። እኔ የኦሮሚያ ብልጽግና ነበረ እኔን የሚያስረኝ ይህንን አይነት ድርጊት ባደርግ ኖሮ። የአማራ ብልጽግና ውስጥ ግን አብሮ የሚሰሩ ገዳይ ስኳዳር እያደራጁ ስለሆነ ሚዛን የማመጣጠን ስራ ይሰራ የሚል ተልኮ ተቀብለው እየሰሩ ያሉ ከTPLF ከኦነግ የባሰ አደገኛው አገር አፍራሽ በኢትዮጵያ እየማለ አማራ ኢትዮጵያዊ ነው እያለ አማራ ኢትዮጵያን አያፈርስም እያለ ለማፍረስ እየሰራ ያለ ቡድን አለ። የዚህን ልጅ ንግግር አላለም የሚሉ ሰዎች አሉ። እንዴት እንዳለ የት ጓ እንዳለ ላሰማችሁ። እኛ በማስረጃ በመረጃ
አንለቅም ኢትዮጵያ።
ቆይ።
እናንተ ጠፋችሁ እኛ ጠፋን ነው ብለው የሚያምኑ።
ቆይ፣ ወደ ኋላ ልመልስ ትንሽ ነው።
ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ
ቆይ ቆይ ላሰማችሁ።
ሌላው ደግሞ በኦሮሚያ በውስጥ ሌላው ደግሞ
እዚህ ጋር ስሙት። እችን ቦታ ብቻ አላለም እንዴት እንደሚያቅራራ የአማራ ባለስልጣን ላይ እንዴት አህዮች ናቸው
እንዴት አድርገው እንደሰጡ
ለባለተረኛ ነው የሚጫኑት እያለ ስሟቸው። አላለም ለምትሉት የእናንተ ጆሮ
ከማይጨው ጀምረ ልጆቻችን እንዴት እየመቱ
ስሙት፣ በደንብ ስሙ። ቆይ ኔትወርኩ ምን አባት ሆኖ ነው?
እንዳመጧቸው ስሌት ሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ
ቆይ ይሄ ኔትወርክ ዋይ፣ በደንብ ስሙት። ይሄን በደንብ ስሙ። እዚህ ጋር ኦሮምኛውን ብቻ ለኦሮሞ ያለውን ብቻ ስሙ።
ተቀምሞ ተቀምሮ በስሌት የመጣ ጦርነት ነው።
አዎ በስሌት ነው የመጣው።
እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው
ስሙ እዚህ ጋር ለእናንተ ብለው ነው የሚሞቱት።
ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው።
ሰባት ምን አባ ነው ታዲያ የምትለው?
ከሚሴ መሳሪያ ላስረክብ ይላል።
ሰባቴ የሚሸሸው እሱ ነው እያለ ለመግደል እንዴት እየተዘጋጀ እንደሆነ ከዚህ በላይ ምን ልትነግረኝ ፈለግ? ሰባቴ የሚሸሸው እሱ ነው። ይሄኛው ግን አይሸሽም። እናንተ interview ስጡ፣ ፎቶ ተነሱ፣ ፎቶ ለጥፉ እንጂ መዋጋቱማ ፍላጎቱም የላችሁም። ለሀገር መከላከያነት ምሎ ከማሰልጠኛ ግንባር ሄዶ ኦነግ ነው ይሏቸዋል። ለመግደል ሊበላት ያላትን ምን ዥግራ ናት ይሏታል እንደሚባለው ማለት ነው። ይሄ ዛሬ ይሄ ሰውዬ ሚዲያ ላይ ወጥቶ የሚናገረው ይሄ ስህተት ችግር እንዳለ ቢያቅ በውስጥ ከአመራር ጋር ይነጋገራል እንጂ ሚዲያ ላይ ወጥቶ campaign አያደርግም ነበር። እውነተኛ አማራ፣ እውነተኛ ኢትዮጵያን ለመታገል የሆነ ሰው ቢሆን ኖሮ። አልተናገረም አላለም ይሉኛል። ይሄ እኔ ነኝ ያልኩት። ከኛ ጋር እዚህ የሚሞቱ፣ እናንተን ጥለን አንሄድም የሚሉ ኦሮሞዎች አሉ። በቀን ሰባቴ መሳሪያ እየጣለ የሚሸሸው ኦነግ ሰርጎ ገብ ወታደር አለ። እነሱን እንዳንመታቸው አላለም። እነሱን እንዳንመታቸው፣ እነሱን እንዳንገላቸው ከኛ ጋር የሚሞቱ ኦሮሞዎች አሉ ነው ያለው። እኔ ነኝ ያልኩት ይሄንን። ይሄ ሴራ እየተሴረ መሆኑን ከዛሬ 4 ቀን በፊት ቪዲዮ ሰርቻለሁ፣ አልሰራውም። እኔ ሴራ እያሴሩ እንደሆነ፣ በውስጥ መስመር እየተነጋገሩ እንደሆነ፣ ከወያኔ በላይ የኦሮሞ የአማራ ጠላት ኦሮሞው ነውና ሚዛን እንዲመጣጠን ከጀርባ በሉት የኦሮሞ ባለስልጣኖችንና አዛዦችን ብለው ሲያወሩ እኛ አንሰማም፣ መረጃ የለንም። እያንዳንዱ የአማራ ዘረኞች ቤት ውስጥ መረጃ አለን። አማርኛ ተናጋሪ የኦሮሞ ልጆች አማራ ነው ብሎ እነሱ አቅፈው አብሮ የሚሄዱ፣ በኢትዮጵያዊነታቸው የሚያምኑ እየቀዱ ይኸው መስፍን እንዲህ እያሉ ነው። የአዲስ አበባ ልጆች፣ የኦሮሞ ልጆች እራሳቸው ውስጥ ይዘው ቁጭ ብለው በቪዲዮ በኮንፈረንስ ዝግ room ብለው ማነ ከሌ ስምህን ተዋወቅ፣ ማነ አንተ ብለው ፎቶን አሳይ ተብለው ፎቶአቸውን እያሳዩ አማራ ነን እያሉ አማርኛ ብቻ የሚችሉ የኦሮሞ ልጆች እነዚህ መረጃ አምጥተው ይሰጡናል። ሰሞኑን ከአማራ ብልጽግና ባለስልጣን ጀምሮ እያደራጁ ያሉት ጤነኛ የአማራ ሕዝብ ሳይሆን ገዳይ፣ ሚዛን የሚመጣጥን የነ ሻለቃ ዳዊት፣ የነ ሀብታሙ አያሌ፣ የነ ማስረሻ ሰጠኝ፣ የነ መኮንን ከአሜሪካ ብር ይዞ የሄደው አሁን መከላከያ ጋር ተቀላቅሎ ወያኔን ለመፋለም ሳይሆን የሚጠላውን የኦሮሞ ጀነራሎች ኦነግ ነው የሚሏቸውን ለመግደል ነው። አንተ ዝም ብለህ ለፍልፍ። አንተም ካሳው አያሌ፣ አንተም ዝም ብለህ ጠጣው። አንተ አዳምጥ በደንብ። እናንተ የምትፈልጉት የኦነግን ችግር ብቻ ስገልጽ፣ የ TPLF ን ደባ ብቻ ስገልጽ፣ አማራ ውስጥ የተሰገሰገ ሌባ አገር አፍራሽ ግን ሲገለጽ ለእናንተ ሬት ሬት ይላቸዋል። ስድብ ነው የምትችሉት። ስድባችሁን የእሪ በከንቱ ልጆች ባህሪ ስላላችሁ በመሲንቆና በከበሮና በክራር አርጋችሁ ግጥምና ዜና ሰርታችሁ ላኩልኝ። ፋኖ ትክክለኛ ነው የተናገረው። በል የኦሮሞ ልጅ ይህንን እንድል ነው የምትፈልጉት። በል የኦሮሞ ልጅ ከጀርባ ሊመታ የተዘጋጀ የፋኖ ኃይል ስላለ ከመከላከያው ራስን አግልል ብዬ መምከር ነዋ። እኔም እንዲሞቱ ስለማልፈልግ ከጀርባ ሊመታ ኦነግ ነህ ብሎ ሊመታክ ህወሓት እንድትገባ ከጀርባ የሚመታ በነ ሻለቃ ዳዊት፣ በነ ኤርሚያስ ለገሰ፣ በፋኖና በአማራ ብልጽግና የተደራጀ ገዳይ ቡድን እየተደራጀብህ ስለሆነ መሳሪያን ይዘህ ወደ ጎን ውጣ ብዬ መክራለሁ። ለምንድን ነው የሚሞቱት? ከንቱ ሞት ከጀርባ የሚመቱት? የኦሮሞ ፎቢያ ጠላትነት ያለባቸው ቡድኖች እየሰማን እያዳመጥን አይ ይሄ ነገር አገር ያፈርሳል ብለን ዝም አንልም። አገር የሚያፈርስ ቡድን እኔ የኢትዮጵያ መንግስት ቢሆን መኮንን የአገር መከላከያ ሰራዊት ሬንጀር ለብሶ የአሜሪካ citizen ሆኖ የኢትዮጵያ ወታደር ነኝ ብሎ መሳሪያ ይዞ ግንባር ላይ ፎቶ ስነሳ ወስጄ ነበረ ማስቀምጠው። ምክንያቱም ከዚህ በፊት የኦነግ ጀነራሎች በሙሉ ኦነጎች ናቸው ብሎ campaign ከሚሰሩ ሰዎች ቁጥር አንድ እሱ ነው። ዛሬ እያደራጀ ነው ከጀርባ የኦሮሞ አዛዦች እንዲመቱ። እኛ በእነዚህ በኦነግ ግማታሞች አንመራም።
እኛ ምርጥ ኢትዮጵያዊ ዘሮች ነን፣ ኢትዮጵያ በማትረባ ሰው እጅ አትገባም፣ ወደቀች እያሉ ነው። ምክንያቱም ለኢትዮጵያ የሚረባው እንደነሱ አይነት ሌባ አይነቶቹን ነው ኢትዮጵያዊ ብሎ የሚቆጥሩት። እንደዛ ብሎ የሚቆጥሩት። ለነሱ አገር ፍቅር፣ አገር ወዳድ፣ አገር መሪ ከአማራ እንጂ እንዴት ከኦሮሞ አገር ይመራል? አገር አሁን የወደቀችው ከዚህ በፊት ኦሮሞ የሚባል ኢትዮጵያ መርቶ አያውቅም። ለመጀመሪያ ጊዜ አብይ አህመድ ነው ኢትዮጵያን የመራው። ለነሱ መንግስቱ ኃይለማርያም ኦሮሞ ነው። ለነሱ ኃይለ ስላሴ ኦሮሞ ነው። ለነሱ ሚኒሊክ ኦሮሞ ነው። ለነሱ እና ጎበና ዳጬ እና ሀብተ ጊዮርጊስ ዲነግዴ ኦሮሞ ነው። አማራ ናቸው። ለነሱ እነዚህ አገር ሲመሩ የነበሩ ኦሮሞ አይደሉም። አብይ አህመድ ነው የመጀመሪያ ኦነጋዊ የሆነ ሰው ኢትዮጵያን የወደቀችው በጣም በማይረባ ሰው ብሎ ያስባሉ። የሚረባ ሰው ከአማራ መጥቶ ኢትዮጵያን ሲመራ ነው የሚያስቡት። ይሄ እያማረሽም እያቃረሽም አታገኚውም ነው መልሱ። ኢትዮጵያን ሞስጦፌ ገና ይመራል። ኢትዮጵያን ከቤኒሻንጉል ፕሬዝዳንት መጥቶ ይመራል። ኢትዮጵያን የጋምቤላ መሪ መጥቶ ይመራል። ኢትዮጵያን የፋኖ እኔ ብቻ ነኝ ኢትዮጵያን መብላት ያስተማርኩት፣ ያሰለጠንኩት፣ ሃይማኖት ያስተማርኩት፣ መናገር መልበስ ያስተማርኩት እኔ ነኝ የሚል የአማራ ዘረኛ ኢትዮጵያን ካሁን በኋላ ሊመራ ጫፏ ጋር ሊደርስ አይችልም። እያለቀሰ ይቀጥላል እንጂ ይሄ እውነታውን መቀበል ብቻ ነው ያለባችሁ። መስፍን ይሄ ነገር ይከፋፍላል። እነ አንጋሳ ስናገር አይከፋፍልም? እነ ሌንጮ ባቲን ስናገር አይከፋፍልም? እነ ብርሃኑ ሌንጂሶን ስወቅስ አይከፋፍልም? የአማራ ዘረኛ መናገር እንዴት ነው የሚከፋፍለው? ምንድን ነው የተለየው የአማራ ዘረኛ? አማራ ውስጥ ጸረ ኢትዮጵያዊ የለም? ከወያኔ ጋር የሚሰራ የለም? ንጹህ ነው አማራ። አገር የሚያፈርሰው ከኦሮሞ የሚፈጠር ከትግሬ የሚፈጠር ነው ብሎ ነው የሚገምቱት። ኢትዮጵያ ቁልፍ ያዥ በእነሱ የተሰራች እኛ ነን ብሎ የሚያስቡት። ኦሮሞ ለኢትዮጵያ ታማኝ አይደለም። ሌላው ብሔር ለኢትዮጵያ ታማኝ አይደለም። የአማራ አገር አያፈርስም። አገር ለማፍረስ እየተደራጀ ያለ ቡድን አደገኛ ቡድን አለ። እሱ ደግሞ ጠላቴ ብሎ የሚያስበው ኦሮሞን ብቻ ነው። ኦሮሞን ብቻ ነው። የኔ ጠላት አለ ብሎ የሚያስበው TPLFን አይደለም። የሚደራጁት TPLFን ለመምታት አይደለም። TPLFንማ እንድትገባ በር እያስከፈቱ ከሚሴ ተያዘች፣ ወልዲያ ተያዘች፣ ምናምን ተያዘች ብሎ campaign እያደረጉ ህዝብ እንዲሸሽ እያደረጉ ያሉት አሁን እየተደራጀ ያለው የፋኖ ቡድን ነው። ስሙት፣ ስድቡንም እየተሳደባችሁ እውነታውን ግን ሬት ሬት እያላችሁ ዋጡት። ልክ እንደ ኦሮሞ ጠባብ elite ኦች እውነታውን እንደምነግራቸው ማለት ነው። ይህም ማዳመጥ ያስፈልጋል። መሰረት ወያኔን ቀጥቅጦ የያዘ ፋኖ ነው። ፐፐፐፐ ጉራ ነው። ይሄ ነው እኮ እዛ ጋ ያለው military፣ እዛ ጋ ያለው ወታደር ለምን ታለቅሱበታላችሁ ታዳ? ፋኖ ቀጥቅጦ ወያኔን ከያዘ ሌላው መከላከያ ሰራዊት ሂዱ በሏቸው። Campaign ስሩ። አንፈልግም መከላከያ ከአማራ ክልል ይውጣልን በሉ። መንግስት ወደ አፋር ወደ ሱዳን ጠረፍ ይውሰድ፣ ፋኖ ብቻ ይከላከል። የምትፈልጉትም መከላከያው ውስጥ ያሉ የብሔር ብሔረሰቦች እያኮረፉ ለወያኔ መንገድ እየከፈቱ እንዲገቡ የምትፈልጉ ጸረ አማራ የሆናችሁ አገር አፍራሾች ይህንን እንደምትሰሩ አውቃለሁ። እኔ አውቃለሁ። ይህንን እንዲሆን ስለምትፈልጉ ነው። የኦሮሞ ላይ ስድብ ናዳ የምታወርዱት ግንባር ላይ ቆማችሁ በቀን ሰባቴ መሳሪያ እየጣለ የሚሸሸው የኦሮሞ ልጅ ነው። ኦነጎች ናቸው። እንዳንገላቸው ከኛ ጎን ደግሞ እዚህ እሞታለሁ የሚል ኢትዮጵያ ኦሮሞ አለ። የሚሞተው ለአንተ ለአማራው ብሎ ሳይሆን የሚሞተው ኢትዮጵያ ሀገሬ ናት ብሎ እንጂ አማራ ላይ ጦርነት ተከፍቷል ብሎ እዛ መጥቶ የሚሞት ኢትዮጵያ የለም። የአማራ ጦርነት ከሆነ ጥሉ ጦርነቱን መጋፈጥ ያለበት አማራው እንጂ ሌላ ብሔር ብሔረሰብ ኢትዮጵያ የአገሬ ናት፣ TPLF ጸረ ኢትዮጵያ ናት ብሎ ነው እየተዋጋ ያለው። እናንተ ግን ያ ብሔር ብሔረሰብ መጥቶ እዛ የሚወርቀው ለአማራ ደቦ የመጣ እንጂ ኢትዮጵያዊ ሆኖ መጥቶ እየሞተ ነው ብላችሁ አታምኑ። የአማራ ዘረኞች ማን የአማራ ስም የተደራጁ አገር አፍራሾች the same TPLF the same ኦነግ አይነት አስተሳሰብ ያላችሁ እኛ ብቻ ጀግና እኛ ብቻ ኢትዮጵያዊ ብላችሁ የምታቀረሹ ቅርሻታሞች ጆሮአችሁን ጠርጋችሁ ስሙት። እውነታው ይሄ ስለሆነ ምክንያቱም በእናንተ በስድብ ቀረርቶ መሲንቆ አንገት የሚደፋ ልጅ አይደለሁም። የባሰውኑ በደንብ የዛ target ላይ በዚህ topic ላይ ደጋግሜ ጉዳዩን እየተከታተልኩ መንግስት ካለ ግን እንዲሰማ እምፈልግ እኔ እንደ መኮንን አማራን እየተሳደብኩ አማራ አመራር ግንባሩን በሉ እያልኩ እንደ መኮንን ኢትዮጵያ ብገባ ኖሮ ከኤርፖርት ነበረ የኦሮሚያ ብልጽግና እስር ቤት የሚከተኝ። መኮንን ግን የኦሮሞ ጀነራሎች ግንባር ግንባራቸውን መመታት ነው፣ እነዚህን መግደል ነው፣ ኦነጎች ናቸው ብሎ እዚህ ሚዲያ ላይ የዛተ የሀገር መከላከያ ወታደር ልብስ ለብሶ ግንባር ላይ ፎቶ ሲነሳ የኦሮሚያ ብልጽግና እያዩ እየሰሙ ይፈራሉ፣ ይፈራሉ። በጣም ነው የሚፈሩት። እንኳን እሱን ሊይዙ እንዴ መስፍን ቢሆን ኦፌ ላላ ነበር የሚገለብጡት። ኦፌ ላላ መስፍንም ቢሆን ኦፌ ላላ ነበር የሚገለበጠው። እንዲህ አይነት ሴራ፣ ደባ፣ ተንኮል አማራ ውስጥ እየተደራጀ ያለ አፍራሽ ቡድን አለ። አፍራሽ ቡድን ከ TPLF የባሰ ከኦነግ የባሰ በኢትዮጵያዊነት ስም የሚምል ከወያኔ ጋር የሚሰራ በነሻለቃ ዳዊት በነ ሀብታሙ አያሌ በብልጽግና ውስጥ ያሉ የአማራ ስልጣን አልተሰጠንም የሚሉ ቡድኖች ከነ ማስረሻ ሰጤ ከነ ማን ማን የሚባሉ ጋር በፋኖ ስም ፋኖ ጤነኛ ለሀገሩ ለሕዝቡ የሚሞት አለ። ከነሱ ጀርባ እየተደራጀ ያለ ቡድን አለ። በነሱ ስም የሚምል፣ በነሱ ስም የሚምል መሳሪያ ይዞ interview ከሚሰጥ አንድ ያንን ሰዓት ቆሞ ፈታ ለሚባል ሚዲያ ይሄንን ሁሉ ቀረርቶ ከሚያወራ ሄዶ ጠላት ቢዋጋ ይበልጥበት ነበረ እውነተኛ ሰው ቢሆን። እነሱ ግን ሚዲያን ተቆጣጥረው ማቀርሸት ጦርነት ይመስላቸዋል። ኦነግ ናቸው በቀን ሰባት የሚሸሹት ይላል። እሱ እኮ አንድ ቀንም ግንባር ሄዶ ተዋግቶ አያውቅም። አንድ ጥይት ተኩሶ አያውቅም። ነገር ግን በቀን ሰባቴ እየጣሉ ይሸሻሉ። ሰርጎ ገብ የገቡ የመከላከያ የኦነግ አባል ናቸው። ሊገሏቸው ያሰቧቸውን ነው ይህን ስም እየለጠፉባቸው ያሉት። ሊገላቸው ስላሰቡ ሊገሉ እየተወያዩ እንደሆነ ደግሞ እኔ ከ4 ቀን ከ3 ቀን በፊት ቪዲዮ ሰርቻለሁ። እንዲህ አይነት ሴራ በአማራ ክልል በፋኖ ስም የኦሮሞ ወታደር አዛዦችን በጦርነት ከጀርባ ለመምታት ነገ የኦሮሞ ጠላታችን ኦሮሞ እንጂ TPLF አይደለም፣ አብይ ሆን ብሎ ነው ከትግሬ ጋር የሚያገዳድለን፣ አቅማችንን ለማዳከም እየሰራ ስለሆነ የእኛ ጠላት ኦነግን ጫካ የሚያስቀምጠው እኛን አዳክሞ መከላከያውን አፍርሶ የኦነግ ሰራዊት አገር እንዲቆጣጠር ነው የአብይ ሴራ ብሎ campaign እያደረጉ እየሰማን አይ ዝም እንላለን። አማራ ኢትዮጵያዊ ነው፣ እሱ ኢትዮጵያን አፈርስም፣ ኦነግና TPLF ብቻ ነው ብለን አፋችንን እንዲይዝ ይፈልጋሉ። ኧረ ለማያቅሽ ታጠኝ ጎማ ሁሉ ጸረ አሁን እኔ ልንገራችሁ፣ ኢትዮጵያ በኦነግ አትፈርስም። ኢትዮጵያ በ TPLF አትፈርስም። ኢትዮጵያ የምትፈርሰው አማራ ውስጥ በተደራጀው ጸረ አማራ ጸረ ኢትዮጵያዊ በሆነ በአንድ ቡድን ነው የሚፈርሰው። እሱ በነሻለቃ ዳዊት፣ በነ ሀብታሙ አያሌ፣ በነ አበበ በለው፣ በነ መስረሻ ሰጤ፣ በብልጽግና ውስጥ ባሉ አብይ ስልጣን አልሰጠኝም በሚሉ ቡድኖች ካኮረፉት ይህንን እያደራጁ ነው። መንግስት ከሰማ ስማ፣ ካልሰማ የራስ ጉዳይ። እኔ የሰማሁትን ያየሁትን መረጃ ሰጥቻቸዋለሁ። እኔ ብሆን መኮንንን ይዤ እንዴት መጣ፣ ለምን መጣ፣ ቤት ገባ፣ የት ሰልጥነው ነው የሀገር መከላከያ ሬንጀር የለበስከው ብዬ ምርመራ ነበረ የማደርግበት። ይህንን የኦሮሚያ ብልጽግና አረግም። የአማራ ብልጽግናዎቹ 50%ቱ ከነሱ ጋር እየሰሩ ስለሆነ የኦሮሞ ብልጽግና ኦሮሞ ላይ ነው የሚበረታው። ጉልበቱም አቅሙም እንደኔ አይነቱን ሄፌ ላላ ነው የሚገለብጡት። ኢትዮጵያ ብሄድ ኦሮሚያ ክልል ዞር ብለውም አያዩትም። ይሄ ግን የኦሮሞ ጀነራሎችን ምቷቸው ብሎ ሲያደራጅ ቪዲዮ እየቀረጸ ግንባር እየሄደ በአማራ ብልጽግና ታጅቦ አጃቢ ተሰጥቶት የትም ማሰልጠኛ ሄዶ የአገር መከላከያ ደንብና እውቀት ሳይማር በአሉባልታ ብቻ ሬንጀር ለብሶ ለፎቶ show ይሁን ለእውነት ይሁን ግን እያደረገ ነው። አብዛኛዎቻቸው ግንባር ሄደው ነው ፎቶ ተነስቶ የሚመለሱት። አብዛኛዎቹ የአማራ ይሄ ዘረኛው ግንባር ሄዱና ለፕሮፓጋንዳ ፎቶ ይነሳሉ። ከአንድ ወታደር ክላሽ ይቀበሉና ወታደር መካከል ቆሞ ፎቶ ይነሳሉ። እንዲሞቱላቸው የሚፈልጉት ኦሮሞ፣ ወላይታ፣ አፋሩ፣ ሱማሌ፣ ጋምቤላው እንጂ ራሳቸው መሞት አይፈልግም። እዛ ያለ ወጣት መሞት አይፈልግም። ስለዚህ ይህንን መንግስት ከሰማ ስማ። ይህን topic በደንብ ደግሞ እሰራበታለሁ ሌላ ጊዜ። መልካም ጊዜ።